እጹብ ድንቅ እንጂ ነው የአምላክ ቸርነቱ፣ እስመ ለዓለም ምሕረቱ። ፈርተው ሚሰግዱለት ቅዱሳን መላእክቱ፣ እስመ ለዓለም ምሕረቱ። የሰው ልጆች ቆመው በፊቱ ዘበቱ፣ እስመ ለዓለም ምሕረቱ። ፍርዱ አልተመዘነ፣ ፍትሕ አልነበረ፣ ጲላጦስ ለመስቀል መፍረዱ ስለምን ነው? ኢየሱስ ሲሰቀል ስለ በርባን ፈንታ፣ አወይ ቀራንዮ፣ አወይ ጎልጎታ፣ እስመ ለዓለም ምሕረቱ። እጹብ ድንቅ እንጂ ነው የአምላክ ቸርነቱ፣ እስመ ለዓለም ምሕረቱ። ፈርተው ሚሰግዱለት ቅዱሳን መላእክቱ፣ እስመ ለዓለም ምሕረቱ። የሰው ልጆች ቆመው በፊቱ ዘበቱ፣ እስመ ለዓለም ምሕረቱ። ደግሞ የምንወደው ዘንድ የለው ደም ግባት፣ ተዘባበቱበት አይሁድ በክፋት። ዝምታ ነበረ ለክሳቸው መልሱ፣ በሸንጎ ሲያቆሙት ክርስቶስ ንጉሡ፣ እስመ ለዓለም ምሕረቱ። እጹብ ድንቅ እንጂ ነው የጌታ ስቅለቱ፣ እስመ ለዓለም ምሕረቱ። እጹብ ድንቅ እንጂ ነው ለዓለም ምሕረቱ። የሰው ልጆች ቆመው በፊቱ ዘበቱ። እስመ ለዓለም ምሕረቱ። ሊቶስጥራ ጮኸች፣ ልቅሶዋ ተሰማ፣ ቀራንዮ አየች ጌታዋ ሲጠማ፣ ሰይፍ በነፍሷ አለፈ፣ አዘነች እናቱ፣ ምድር ተጨነቀች፣ ገረማት ትዕግስቱ። እስመ ለዓለም ምሕረቱ። እጹብ ድንቅ እንጂ ነው የአምላክ ቸርነቱ። እጹብ ድንቅ እንጂ ነው የአምላክ ቸርነቱ። እስመ ለዓለም ምሕረቱ። ፈርተው ሚሰግዱለት ቅዱሳን መላእክቱ። እስመ ለዓለም ምሕረቱ። የሰው ልጆች ቆመው በፊቱ ዘበቱ። እስመ ለዓለም ምሕረቱ።
ማክሰኞ እንግዲህ ለፍጥረት ሶስተኛ ቀን ነው። በስነ ፍጥረት ማክሰኞ ማለት ትርጉሙ የሰኞ ማግስት ማለት ነው። ትርጉሙ ከሰኞ ቀጥሎ የሚመጣ ቀን፣ ሶስተኛ ቀን ማለት ነው። እንግዲህ በዚህ ዕለት በማክሰኞ ዕለት ጌታ ስድስት ነገሮችን ነው የተደረገው። ስድስት ነገሮች ተደርገዋል። የመጀመሪያው ነገር በዕለተ ሰኑይ ማልዶ ወደ ኢየሩሳሌም ሲገባ በለሷን አይቶ የሚበላ ነገር ፈልጎባት ነበር ከበለሷ ላይ። ስለዚህ ያቺ በለስ አይቷት ፍሬ ሲፈልግባት ስላጣት ረግሟት ነበር። ስለዚህ ደቀ መዛሙርቱ በዚያ ቀን ያቺ በለስ የረገማት በለስ እንደደረቀች አይተው ሲደነቁ አያቸው። ተደነቁ። ምክንያቱም ለዘላለም ፍሬ አይገኝብሽ ብሏታል። አሁን ይሄንን ብሎ ነበርና ጌታ ደቀ መዛሙርቱ ያችን የበለሷን መድረቅ አይተው ሲደነቁ አየና ስለ እምነት አስተማራቸው። የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ይሄን ተራራ ከዚህ ተነስቶ ወደዚያ ሂድ ብትሉት ይሆንላችኋል፣ ይደረግላችኋል ብሎ ጌታ ስለ እምነት ታላቅነት፣ ስለ እምነት ምንነት አስተምሯቸዋል ማለት ነው። በዚህኛው ክፍል ላይ የምንመለከተው ዋነኛው ነገር ምንድን ነው? ጌታ በለሷን አይቶ ወደ በለሷ ሄደ። እንግዲህ በለሷ ቅጠሏ በጣም ያማረ ነው። እሱ ግን የፈለገው ፍሬ ነው የፈለገው ከበለሱ ላይ ተርቦ ነበር ይላል። አሁን እግዚአብሔር የሚራብ የሚጠማ አምላክ ሆኖ አይደለም። ፍጥረትን ሁሉ የሚመግብ አምላክ፣ ፍጥረትን የሚያጠጣ ከመጠማት ነፃ የሚያወጣ አምላክ፣ አፍላጋትን የፈጠረ እግዚአብሔር መጠማት ኖሮበት አይደለም። ግን በሰው ሕይወት ውስጥ የሚፈልግ ሁል ጊዜ የእግዚአብሔር መጠማቱና መራቡ የሰው ሕይወት ነው። እኛን ነው እግዚአብሔር የሚፈልገው። ወደዚህ ዓለም ያመጣው፣ ከሰማይ ያወረደው፣ በግርግም እንዲተኛ ያደረገው፣ ለመስቀል ሞት ራሱን አዘጋጅቶ እንዲሰጥ ያደረገው ምንድን ነው? የሰው ልጅ ለሰው ያለው የማይለወጥ ፍቅሩ ነው። ስለዚህ ፍላጎቱ ይሄ ነው። ስለዚህ በለሷን አያትና ወደ እሷ ሄደ።
ቅጠል ብቻ ነበረች ይላል። አሁን ሁል ጊዜ በሰው ሕይወት ውስጥ ምን ያስፈልጋል? በሃይማኖት ስንማር ስንኖር ፍሬያማ ሕይወት ያስፈልገናል። ቅጠል የሚባለው መመላለሳችን፣ መምጣትና መሄዳችን፣ አለባበሳችን፣ ስርዓት ይሄ ቅጠል ነው። ግን ፍሬያማ ሕይወት እግዚአብሔር ለሱ የሚሆን ፍሬያማ ሕይወት እግዚአብሔር ከኛ ውስጥ ይፈልጋል። ፍሬያማ ሕይወት። ስለዚህ ፈለገባትና አጣ። ስለዚህ ምን አለ? ለዘላለም ፍሬ አይገኝብሽ አላት ይላል። ስለዚህ ወዲያው ደረቀች። ደቀ መዛሙርቱ ያችን አዩና ተደነቁ ይላል። በምን የተደነቁት? በለሷን ሲረግማት እንደደረቀች አዩ። በማክሰኞ ግብረ ሕማማት ላይ የሚነበበው ይሄ ነው። ስለዚህ ስለ እምነት አስተማራቸው። እምነት ማለት ከተፈጥሮ ስርዓት ውጭ የሚሰራ፣ በሰው አእምሮ ሊደረግ የማይችል፣ በሰው ስራ ሊደረግ የማይችል፣ ነገር ግን በእምነት በሃይማኖት የሚደረግ ነገር ማለት ነው። ለምሳሌ በሐዋርያት ሕይወት ላይ በእምነት የሚደረጉ ነገሮች አሉ። ሐዋርያት በጨርቃቸው ቅዳጅ የታመመ ሰው ፈውሰዋል። ምክንያቱም የእምነታቸው ፍሬ ከነፍሳቸው ወደ ስጋቸው፣ ከስጋቸው ወደ ጨርቃቸው፣ ከጨርቃ ወደ ጥላቸው፣ በጥላው ሙት ያስነሳ ሐዋርያ አለ። ይሄ ሁሉ የሆነው ይህ የእምነት ታላቅነት በእምነት የሚሰሩ ስራዎች ናቸው ማለት እና የመጀመሪያው ነገር ከስድስቱ አንደኞች ስለ እምነት ጌታ ያስተማረበት ነው። በማቴዎስ ወንጌል ምዕራፍ 21 ከቁጥር 20 ጀምሮ እና በማርቆስ 11 20 ላይ የተጻፈው ነው። ሁለተኛ በኢየሩሳሌም በመቅደስ ሲመላለስ ለቀረቡለት ጥያቄዎች መልስ ሰጥቷል። በዚህኛው ዕለት መልስ ሰጥቷል። ስለዚህ ሁል ጊዜ የጥያቄያችን መልስ የሚሰጠን እግዚአብሔር ነው። በዚህኛው የምንመለከተው ለጥያቄያችን መልስ የሚሰጠን እግዚአብሔር። ለዚህ ነው ሁል ጊዜ በፊቱ በጸሎትና በምልጃ መቅረብ የሚያስፈልገው። እግዚአብሔር በሕይወታችን ውስጥ ላለብን ጥያቄ ሁሉ መልስ የሚሰጠን እግዚአብሔር ነው።
ክርስቶስ ንጉሡ እስመ ለዓለም ምሕረቱ እጹብ ድንቅ እንጂ ነው የጌታ ስቅለቱ እስመ ለዓለም ምሕረቱ።
ሶስተኛው ነገር ራሱም ስለ ክርስቶስ ማንነት ጠይቋቸው መልስ አሳጥቷቸዋል። መቼም ይህ ዓለም ስለ ክርስቶስ የተረዳ ዓለም አይደለም። ዓለም ስለ ክርስቶስ ቢረዳ ኖሮ ይሄ ሁሉ መከራ አይመጣም ነበር። ስለዚህ ስለ ራሱ ጠይቋቸው ነበረ። እነሱ ስለ ራሱ ጠይቀውት እንዳስረዳችሁላ እሱ ደግሞ ስለ ራሱ ጠይቋቸው ነበረ። ስለ ራሱ ጠየቃቸው፣ ነገር ግን መልስ አልነበራቸውም። እነሱ ስለ እሱ አያውቁም። ምክንያቱም ዓለም ሁል ጊዜ ስለ ክርስቶስ አያውቅም። ስለ ክርስቶስ ምንነት አያውቅም። ስለ ጌትነቱ፣ ስለ አምላክነቱ። በዓለም ውስጥ ያለው ሁል ጊዜ አስቸጋሪው ነገር ዓለም የማይረዳው ይህንን ዓለም ካለመኖር ወደ መኖር አምጥቶ የፈጠረ እግዚአብሔር በስጋ መገለጡ ለዓለም ይሄ ግልጽ አይደለም። ሁል ጊዜ ዓለም ይሄንን አይረዳም። ምክንያቱም እንዲህ አይነት መረዳቶች የሚመጡት እግዚአብሔር ሲሰጠን ነው። በመንፈሳዊ ሕይወታችን ራሳችን ለእግዚአብሔር አሳልፈን ስንሰጥ ነው። እንዲህ አይነት ነገሮች ስለ ክርስቶስ የምናውቀው እውቀት ስጋዊ እውቀት አይደለም፣ መንፈሳዊ እውቀት እግዚአብሔር አብ፣ እግዚአብሔር መንፈስ ቅዱስ፣ እግዚአብሔር ወልድ የሚገልጠው እውነታ ነው። ስለዚህ ስለ ራሱ ማንነት ሲጠይቃቸው አያውቁትም። እነዚህ ሰዎች አባቶቻቸው በምድረ በዳ መና ከሰማይ ወርዶላቸው የበሉ ናቸው። ከዚህ የተነሳ በዛ በምድረ በዳ አባቶቻቸው መና አውርዶ የመገበላቸው እግዚአብሔር በስጋ ማርያም ተገልጦ ቢመጣ ማንነቱን አልተረዱትም። ስለዚህ ሁል ጊዜ ዓለም እንደዚህ ነው። ማንነትን የእግዚአብሔርን ማንነት ሀልዎቱን፣ አምላክነቱን፣ ጌትነቱን ዓለም አይረዳም። ይህንን ስለማይረዳ ለእግዚአብሔር አይታዘዝም ዓለም። ይህን ስለማይረዳ ከጨለማ ወደ ብርሃን መምጣት፣ ከኃጢአት ወደ ጽድቅ መመለስ አይችልም። ምክንያቱም ኃጢአትን ሊያጠፋ ጽድቅን ሊያቆም ጨለማን ሊገስጽ ብርሃንን ሊሰጥ የመጣ አምላክ እንደሆነ አያውቅም ዓለም። እና ሌላው ነገር ይሄ ነው።
እጹብ ድንቅ እንጂ ነው የአምላክ ቸርነቱ እስመ ለዓለም ምሕረቱ ፈርተው የሚሰግዱለት ቅዱሳን መላእክቱ እስመ ለዓለም ምሕረቱ።
የሚቀጥለው አራተኛው ነገር ጸሐፍት ፈሪሳውያን ስለ ግብዝነታቸው ገስጿቸዋል። በዚህ ቀን ጸሐፍት ፈሪሳውያን ስለ ግብዝነታቸው፣ በሃይማኖት ውስጥ እየኖሩ አስመሳዮች ስለመሆናቸው፣ ስለ ግብዝነታቸው በዚህ ቀን ገስጿቸዋል። አሁን በዓለም ላይ ያለው አብዛኛው ነገር እንደዚህ አይነት ነገር ነው ያለው። በዓለም ላይ የሚታየው የግብዝነት ሕይወት፣ የአስመሳይነት ሕይወት፣ እግዚአብሔርን ያለመምሰል፣ እንደ እሱ ባለን ሕይወት ውስጥ ያለመኖር ነው። እንደው በዚህ በማቴዎስ ወንጌል ምዕራፍ 23 ላይ አጠንክሮ ነው የተናገረው። ይሄንን ምንድን ነው ቃሉ የሚለው? ፈሪሳውያንና ሰዱቃውያን በሙሴ ወንበር ላይ ተቀምጠዋል ነው የሚለው። ፈሪሳውያንና ሰዱቃውያን በሙሴ ወንበር ላይ ተቀምጠዋል፣ እየተናገሩ አያደርጉትምና የሚሏችሁን ነገር ሁሉ ስሙ፣ እንደ ስራቸው ግን አታድርጉ ይላል። አሁን ሙሴ በእግዚአብሔር ፊት የታመነ ሰው ነው። ሙሴ ሕጉን ከእግዚአብሔር ተቀብሎ ወደ ሕዝቡ ሲያደርስ ሙሴ የሕጉ ተገዥ ነው ራሱ። ከዚህ የተነሳ ሙሴ በጎ መሪ ነው። ለሕዝቡ እንኳን ሕዝቡ ኃጢአት ሰርተው እግዚአብሔር በሕዝቡ ላይ መቅሰፍትን አመጣለሁ ሲል ሙሴ እጅግ የተወደደ መሪ፣ ራሱን አሳልፎ መስጠት የሚችል መሪ ከመሆኑ የተነሳ ምንድን ነው በእግዚአብሔር ፊት ያለው? ሕዝብህን ከምታጠፋ እኔን ከሕይወት መጽሐፍ ስሜን ደምስሰው። አሕዛብ ለምን በምድረ በዳ አውጥቶ አጠፋቸው ብለው ይዘባበታሉ። ስለዚህ ከሕይወት መጽሐፍ እኔን ደምስስ፣ አለያ ለሕዝብ ራራ፣ ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ ብለህ ብሎ የለመነ ነው ሙሴ። ከዚህ የተነሳ እነዚህ ደግሞ የተቀመጡት በሙሴ ወንበር ላይ የሕጉ አስተማሪዎች ናቸው፣ ሕዝቡን የሚመሩ ናቸው፣ ልክ እንደ ሙሴ። ነገር ግን ይናገራሉ እንጂ ምን አያደርጉም? ቃሉን በሕይወታቸው አያደርጉትም። የታዘዘው ግን አለ። ጌታ ያለው ግን እንዲህ ስለሆነ ቃሉ እውነተኛ ቃል ስለሆነ የሚሏችሁን አድርጉ፣ ስራቸውን ግን አትከተሉ ነው የሚለው።
በደላችንን የተውክልን በመስቀል ተሰቅለ ራቁትህን ጎንህን ተወግተህ የኛ ጌታ።
ማክሰኞ እኛ እንግዲህ ከማክሰኞ የምንማረው ነገር ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ቤተ መቅደሱን ሲያነጻና በለሲቱን ሲረግም በምን ስልጣን ነው ይሄን የምታደርገው ብለው የጠየቁት ናቸውና የጥያቄ ቀን ይባላል። እነሱ የጠየቁት ጌታን ለመክሰስ ነው። እኛ ግን ዛሬ በቤተ ክርስቲያን ስንኖር፣ በመንፈሳዊ ሕይወት ስንኖር፣ በዓለምም ስንኖር እንደው ለገባንም ላልገባንም ነገር አጨብጭበን እልል ብለን መኖር ሳይሆን ያለብን መጠየቅና መረዳት እንዳለብን፣ የአይሁድ የጥያቄ ቀን ለመክሰስ የኛ የጥያቄ ቀን ለመረዳትና ለማመን መሆን እንዳለበት ነው ከማክሰኞ የምንረዳው።
ባንገታችን አስሮ ቢጥለንም ከጉድጓዱ በደም ፈታኸን ከወጥመዱ፣ በደም ፈታኸን ከወጥመዱ።
ሌላው የድሃዋን መበለት ስጦታ ጌታ ያደነቀበት ነው። መቼም የሚሰጠው ለክርስቶስ የሚሰጠው ሕይወት ነው። ብዙ ጊዜ ከትርፋችን ልንሰጥ እንችል ይሆናል። ማንም ሰው ከትርፉ ሊሰጥ ይችል ይሆናል። ራስን እንደ መስጠት ያለ ግን የለም። ለዚች ሴት ጌታ የተናገረላት እርሷ ግን ኑሮዋን በሙሉ ሰጠች ነው የሚለው። ክርስቶስ ሕይወት የሚሰጠው አምላክ ነው። ራስን አሳልፎ መስጠት። ምክንያቱም ወደዚህ ዓለም ስንመጣ ይዘነው የመጣው ቅዱስ ጳውሎስ ሲናገር ወደ ዓለም ምንም አላመጣንምና ከዓለም አንዳች እንኳን አያስፈልገንም ነው የሚለው። ሰው ከእናቱ ማኅፀን ሲወጣ ራቁቱን ነው የወጣው። ሀብት፣ ብልጽግና ምናምን የተገኘው በዚህ በምንኖርበት ዓለም ውስጥ ነው። ይሄ ደግሞ የእግዚአብሔር ስጦታ ነው። ስለዚህ ይሄንን የእግዚአብሔር ስጦታ ተቀብለን ምን ልናደርግ ይገባል? ለእግዚአብሔር ክብር ልናውለው ይገባል። የተራቡ በማብላት፣ የተጠሙ በማጠጣት፣ የታረዙትን በማልበስ፣ እንግዶችን በመቀበል፣ መጠጊያ ለሌላቸው ሰዎች፣ ተስፋ የሌላቸው ሰዎች ተስፋ በመሆን፣ እንዲህ ባለ ነገር ያንን ከእግዚአብሔር የተቀበልነውን ነገር የእግዚአብሔርን ክብር ልንገልጥበት ያስፈልጋል። ከዚህ ሁሉ በላይ ግን ራሳችን ለእግዚአብሔር አሳልፈን መስጠት ያስፈልጋል። ቅድም እንደተባለው እኛ የእግዚአብሔር ማደሪያዎች፣ ሕይወታችን ለእግዚአብሔር የተሰጠ፣ በቅድስና የምንኖር መሆን በዚህ ሰዓት ድሃ መበለት ያላትን በመቀነቷ ላይ ያሰረችውን ያንን ዲናር ፈታ ነው ለጌታ የሰጠችው። ስለዚህ ኑሯን ሁሉ ሰጠች ነው ያለው ጌታ። ሌሎቹ ሲሰጡ እኮ አይቷቸዋል። ብዙ ብር የሰጠ እኮ ሊኖር ይችል ይሆናል። ግን ያ ትርፉን አስቦ ወጭና ገቢውን አስቦ ነው የሰጠው። እሷ ግን ያላትን ስለወረወረች ኑሯን ሙሉ ሰጠች ነው ያለው ጌታ። እና ስለዚህ ለእግዚአብሔር ራሳችንን አሳልፈን ልንሰጠው ከእግዚአብሔር ፊት የተደበቀ ነገር ሊኖረን የምንደብቀው ለእርሱ የተደበቅን ሆነን አለ። በጨለማ ያለውን የሚያውቅ አምላክ ነው። እርሱ በጨለማ የማይኖር ሁል ጊዜ በብርሃን የሚኖር የተሰወረውን ነገር የሚያውቅ አምላክ ነው። ግን እኛ ሁል ጊዜ ስለሚመስለን ከሱ የምንሰወር የምንደበቅ ይመስለናል። ከዚህ የተነሳ ራሳችን በእግዚአብሔር ፊት ራሳችን መግለጥ አለብን ማለት ነው እና ይሄንን ነው የሚገልጠው። ሌላው ነገር ስለ ዳግም ምጽአት ሰፊ ትምህርት አብራርቶ ትምህርት ሰጥቷል። እንግዲህ በዚህኛው ትምህርት ላይ ክርስቶስ ዳግም ሲመጣ ከደቀ መዛሙርቱ ለተነሳው ጥያቄ ነው። በዛ በኢየሩሳሌም ያለውን የመቅደሱን ግንቦች አሳዩትና የድንጋዩ አቀማመጥ የመቅደሱ ሕንፃ እንዴት እንደሚያምር ነው እነሱ የገለጡ። ሁል ጊዜ ሰው በዚህ ዓለም ላይ ያለውን ነገር እያደነቀ ሲኖር ለእግዚአብሔር ራሱን ሳያዘጋጅ ጊዜው ሊደርስበት ይችላል። ስለዚህ አሁን ይሄን ታያላችሁ፣ እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ አይቀር፣ ይህ ሁሉ የምታዩት ይቀራል፣ ይፈርሳል ነው ያለው። ስለዚህ እባክህ ንገረን የምትመጣበት መቼ ነው ሲሉት ምልክት ነገራቸው። ከሰዎች መካከል ፍቅር ትቀዘቅዝ፣ ሰው ነገስታት በነገስታት ላይ ይነሳሉ፣ የጦርን ወሬ ትሰማላችሁ። ከክፋት የተነሳ ፍቅር በሰዎች መካከል ትቀዘቅዛለች። ረሃብ፣ ቸነፈር፣ የምድር መናወጽ በቦታው ሁሉ ይሆናል። እንዲህ ካላቸው በኋላ ያቺ ቀን ስለተመረጡት ባታጥር ኖሮ ስጋ የለበሰ ሁሉ በሕይወት ባልኖርም ነበር ብሎ የዛን የመጨረሻውን ሰዓት አስከፊነትና የእሱን መመለስ የእሱን መምጣት በሰፊው ያስተማረበት ነው። በዚህ ትምህርት ውስጥ ግን ምንድነው ዋና ነገር ያላቸው? ይህ ሁሉ ነገር ሲመጣ ጦርነት ሲሆን፣ መለያየት ሲሆን፣ ክፋት ሲሆን፣ ሰዎች ወንድሞቻቸውን ሲጠሉ፣ ጥላቻ ሲበዛ፣ ፍቅር ከሰዎች መካከል ስትቀዘቅዝ፣ ነገር ግን መጨረሻው ገና ነው። እናንተ ግን ተዘጋጅታችሁ ጠብቁ። ክርስቶስ በዚህ ነው በዚያ ነው ብላችሁ አትቀበሉ፣ አትመኑ። በሃይማኖታችሁ በእምነታችሁ ጽኑ ነው ያለው። ስለዚህ ክርስቶስ እዛ ነው እዛ ነው የምንለው አይደለም። በተረዳንበት ባወቅንበት እውነት ላይ ቤተክርስቲያን በነገረችን ሐዋርያት ባስተማሩት ሊቃውንት ባስተማሩን ትምህርት ላይ ጸንተን መኖር እንዳለብን ነው አስረግጦ ክርስቶስ በዚህኛው ቃል ላይ ያስተማረው። በማቴዎስ ወንጌል ምዕራፍ 24 ከቁጥር 1 እስከ 46 ያለው በሰፊው የተዘረዘረ ቃል ነው። አንደኛው ይሄ ነው። ስለዚህ ዕለተ ሰሉስ የሚባለው ወይ ማክሰኞ የምንለው ቀን እነዚህ ነገሮች የተደረጉበት ናቸው። ከዚህ ቀን ከእያንዳንዱ ነገር ላይ የምንማራቸው እንደተገለጡት ናቸው ማለት ነው። ሰው በምድር ላይ ሲኖር ተዘጋጅቶ ክፉ ነገር ሲመጣ ከንፈርን መምጠጥ ጌታ ያለው ነው ማለት ሳይሆን ምንድነው ተዘጋጁ ነው የተባለው። ተዘጋጅታችሁ ጠብቁ ነው የተባለው ነውና ሰው በየትኛውም ሰዓት ዝግጁ መሆን አለ። ምክንያቱም በሲኦል ንስሐ መግባት የለም። ስለዚህ በሞት ከተወሰድን ከዚህ ዓለም በሞት ከተወሰድን በቃ ተወሰድን ማለት ነው። የፍርድ ቀናችን ብቻ ነው የምንጠብቀው። ስለዚህ በዚህ ዓለም ንስሐ በዚህ ዓለም ነው። እግዚአብሔር ማክበር በዚህ ዓለም ነው። ወንጌል መስማት በዚህ ዓለም ነው። በካህን ትምህርት መኖር በዚህ ዓለም ነው። ስጋ ወደሙ መቀበል በዚህ ዓለም ነው። ስለዚህ ይሄንን አድርገን እንድንቆይ ነው ዕለቱ የሚያስረዳው። ይሄንን ነው ማለት ነው። የማክሰኞ እነዚህ የተዘረዘሩት ነገሮች ናቸው ያሉት ማክሰኞ።
በደላችንን የተውክልን በመስቀል ተሰቅለ ራቁትህን ጎንህን ተወግተህ የኛ ጌታ ሞትን ጠላት ክንዱን ጭኖብን በላያችን የዕዳ ደብዳቤ ባንገታችን አስሮ ቢጥለንም ከጉድጓዱ በደም ፈታኸን ከወጥመዱ፣ በደም ፈታኸን ከወጥመዱ። በደላችንን የተውክልን በመስቀል ተሰቅለ ራቁትህን ጎንህን ተወግተህ የኛ ጌታ ሞትን ወጋህልን ወደ ማታ፣ ሞትን ወጋህልን በጎልጎታ። በስብራትህ የጠገንከን አንተ ደክመ ያጽናናኸን መስቀል ተሸክመ ክንድ ዛለ ሞታችን በሞት ተገደለ፣ ሞታችን በሞት ተገደለ። በደላችንን የተውክልን በመስቀል ተሰቅለ ራቁትህን ጎንህን ተወግተህ የኛ ጌታ ሞትን ወጋህልን ወደ ማታ፣ ሞትን ወጋህልን በጎልጎታ። ሲኦል ተበርብራ በስልጣን ነፍሳት ተመልሰ ወደ ቤት ሞልቷል በበረቱ ባንተ መንጋ ደም ተከፍሎ ለሞት ዋጋ፣ ደም ተከፍሎ ለሞት ዋጋ። በደላችንን የተውክልን በመስቀል ተሰቅለ ራቁትህን ጎንህን ተወግተህ የኛ ጌታ ሞትን ወጋህልን ወደ ማታ፣ ሞትን ወጋህልን በጎልጎታ።
ላያሳዩ ሙታን ከመቃብር ተነሱና ምስጋና ቀረቡ እንደገና፣ ምስጋና ቀረቡ እንደገና። በደላችንን የተውክልን በመስቀል ተሰቅለ ራቁትህን ጎንህን